ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እንግዲህ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃን ወደ እናንተ እያደረስኩኝ እገኛለሁ ማለት ነው። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በትናንትናው እለት ያነሳነው አጀንዳ አለ። ይህም እንግዲህ እርግዝና የማይፈጠርበትን ስድስት ዋና ዋና ምክንያቶች እና እርግዝና ታዲያ ደግሞ እንዲፈጠር ምን ማድረግ አለብን የሚሉትን እጅግ በጣም ወሳኝ ምክንያቶች አንስተናል ማለት ነው። እንግዲህ እዛ ላይ በርካቶች በፌስቡክም በቴሌግራምም እንዲሁም በአንዳንድ social media ዎች ላይ እንደጠየቃችሁኝ እጅግ በጣም ዘርፈ ብዙ ጥያቄን ጠይቃችሁኛል ማለት ነው ከዚህ የጤና መረጃ ጋር በተያያዘ። ምክንያቱም ይህ እንግዲህ እጅግ በጣም serious እና ለሴቶች ጭንቀት የሆነ ጉዳይ ነው ማለት ነው። በርካታ ሴቶች እንግዲህ ባለትዳሮች በአንዳንድ ሁኔታዎች በሆርሞን ምክንያት እንዲሁም ደግሞ ጽንስ በማስወረድ ምክንያት፣ እንዲሁም ጽንስ ማስወረድ ስንል እንግዲህ በሁለት መልኩ እንከፍለዋለን። አንደኛው በራስ በፍላጎት ጽንስ የሚወርድበት abortion type ነው። ሌላኛው ደግሞ natural abortion ይባላል። ያ ማለት እንግዲህ ጽንስ በራሱ ሰዓት ሳትፈልጉ ከመጀመሪያ ወር፣ ከ1 እስከ 3 ወር ባለ ጊዜ ውስጥ እንግዲህ ጽንሱ በራሱ ሰዓት የሚወርድበት ሁኔታ አለ ማለት ነው። ይህ እንግዲህ እጅግ በጣም በተደጋጋሚ ሊከሰት ይችላል ማለት ነው። በመጀመሪያ ጊዜ ጽንሱ fail ሊያደርግ ይችላል። እንዲሁም ደግሞ በሁለተኛም ስትሞክሩ በድጋሜ እስከ 3 እስከ 4 ጊዜ በተደጋጋሚ ጽንስ fail ሊያደርግ ይችላል ማለት ነው። ምንም ችግር ሳይኖርባችሁ ማለት ነው። ማህፀናችሁ መደበኛ ሆኖ ሳለ የጽንስ መውረድ በ natural በተፈጥሮ ይፈጠራል ማለት ነው። ይህም እንግዲህ በአንዳንድ ሁኔታዎች ሊከሰት ይችላል ማለት ነው። እንደነ ሆርሞን መዛባት እና እንዲሁም በሌላ ሁኔታዎች ጽንስ እንግዲህ በራሱ ሰዓት ሊወርድ ይችላል ማለት ነው። ምን ማድረግ እንዳለባችሁ ሳታውቁ፣ ጽንስ ከተፈጠረ በኋላ አመጋገባችሁን ሳታውቁና በአንዳንድ የጤና ሁኔታዎች ጽንስ እንግዲህ በራሱ ሰዓት ሊወርድ ይችላል ማለት ነው። ታዲያ እንግዲህ ያንን ነገር ለመጠበቅ በትናንትናው እለት እንግዲህ በርካታ ሀሳቦችን ላነሳ ሞክሬያለሁ ማለት ነው። እጅግ በጣም core የሆኑና የሚጠቅማችሁን ሀሳቦች በትናንትናው እለት አንስቻለሁ ማለት ነው። ምክንያቱም በርካታ ሰዎች እንግዲህ የዚህ ሁኔታ ተጠቂ ናችሁ፣ እጅግ በጣም ተጨንቃችኋል ማለት ነው። ነገር ግን በፍጹም በፍጹም መጨነቅ አይገባችሁም ማለት ነው። ምክንያቱም አንድ ነገር አለ። እናንተ አሁን ለምሳሌ ጽንስ በፍጥነት እንዲፈጠር ትፈልጋላችሁ። ነገር ግን በአንዳንድ ሁኔታዎች በወሊድ መቆጣጠሪያ፣ በሆርሞን ምክንያት፣ ከዚህ በፊት ባላችሁ life standard እንዲሁም ደግሞ ጽንስ ከተፈጠረ በኋላ ባላችሁ በአመጋገብና በአንዳንድ ሁኔታዎች ጽንስ fail ሊያደርግ ይችላል ማለት ነው። ያ ነገር ታዲያ እስኪስተካከል፣ ማህፀናችሁ እንዲያገግም እና እስኪመለስ ድረስ ምናልባት በድጋሜ ለመጸነስ ጊዜ ሊወስድ ይችላል ማለት ነው። እንዲሁም ደግሞ በድጋሜ በምትጸንሱበት ሰዓት ያላችሁን የጤና አጠባበቅና ሁኔታ እጅግ በጣም በሚገባ በማሻሻል ጽንሱ በድጋሜ እንዳይወርድ ማድረግ ይጠበቅባችኋል ማለት ነው። በተቻላችሁ ፍጥነት ማለት ነው። እጅግ በጣም እንግዲህ ጥንቃቄ የተሞላው ሁኔታ በተሞላበት ሁኔታ ጽንሱን protect ማድረግ ይጠበቅባችኋል ማለት ነው። ታዲያ እንዴት ጥንቃቄ ማድረግ አለብኝ፣ በእርግዝና ወቅት ምን መመገብ አለብኝ የሚሉትን እንግዲህ እጅግ በጣም ዘርፈ ብዙ ቪዲዮዎችን በእኔ YouTube channel ላይም ታገኙታላችሁ ማለት ነው። በአንድ ጊዜ እንግዲህ ሁሉንም መግለጽ እጅግ በጣም ይከብዳል ማለት ነው። ስለዚህ እያንዳንዱን እንግዲህ እንድትማሩበት ቀስ በቀስ እየገለጽኩላችሁ እሄዳለሁ ማለት ነው። ስለዚህ ጽንስ የሚወርድበት በርካታ ምክንያቶች አሉ። በድጋሚ ታዲያ ጽንስ እንዲፈጠር የምትጥሩት በርካታ ምክንያቶች አሉ። ይህ እንግዲህ የሚያካትተው በትናንትም እንደገለጽኩት የሴቷ ሁኔታ ብቻ አይደለም ጽንስ እንዲፈጠር፣ ወንዱም የራሱን ሁኔታ የ sperm መጠኑን መጠበቅ መቻል ይገባዋል ማለት ነው። ከአንዳንድ ሱሶች መራቅ ይጠበቅበታል። ራሱን በመደበኛና በጤናማ ሁኔታ ላይ ወንዱም ቢሆን መጠበቅ ይኖርበታል ማለት ነው። ስለዚህ የሴቷ ችግር ብቻ አይደለም፣ ወንዱም በራሱ ላይ ያለውን የተፈጥሮ ሁኔታ protect ማድረግ ይጠበቅበታል ማለት ነው። የሆርሞን ነገርን ወንዱም ራሱን መጠበቅ መቻል ይጠበቅበታል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ፣ ዛሬ ደግሞ ይዤላችሁ የመጣሁት 16 መፍትሄዎች አሉ ማለት ነው። ጽንስ እንዲፈጠር እጅግ በጣም በከፍተኛ ሁኔታ የሚረዱ ከትናንቱ በቀጠለ 16 እጅግ በጣም ወሳኝ መፍትሄዎችን ዛሬ ደግሞ ወደ እናንተ የማደርስ ይሆናል ማለት ነው። ሀሳብ አስተያየታችሁ እንግዲህ አይለየኝ። እጅግ በጣም ጠቃሚ ምክር እየሰጧችሁ ነው። ሁላችሁም እንግዲህ ይህን ቪዲዮ like ማድረጋችሁን እንዳትረሱት። Like ሳታደርጉት በፍጹም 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 እንዳትጀምሩ። ምክንያቱም like ስታደርጉ ልክ እንደናንተ የተቸገረ ሰው አለና ወደ እነሱ ጋር በመሄድ የዚህ መረጃ ተጠቃሚ ይሆናሉ ማለት ነው። ሁላችሁም like አድርጉ። አዲስ ከሆናችሁም subscribe ማድረጋችሁን እንዳትረሱ። ጊዜ አናባክንና በቀጥታ ወደ መፍትሄው የምንሄድ ይሆናል ማለት ነው። እርግዝና እንዲፈጠር እንግዲህ የሚረዱ በዛሬው አጀንዳዬ ላይ 16 መፍትሄዎችን አመጋገብን ጨምሮ የምታደርጓቸውን ነገሮች ይዤላችሁ መጥቻለሁ ማለት ነው። እንግዲህ የመውለድ ችሎታችሁን ለመጨመር ጥቂት ተፈጥሯዊ መንገዶች አሉ ማለት ነው። እንደ እውነቱ ከሆነ የምግብ ምርጫው እና የአኗኗር ዘይቤ ለውጦች የወሊድ መጨመርን ሊረዱ ይችላሉ ማለት ነው። መውለድን እንግዲህ ለመጨመርና በፍጥነት ለማርገዝ እጅግ በጣም በርካታ ተፈጥሯዊ መንገዶች አሉ ማለት ነው። የመራባት ሂደትን በከፍተኛ ሁኔታ ይጨምሩላችኋል ማለት ነው። አንደኛ በ antioxidants የበለጸጉ ምግቦችን መመገብ ያስፈልጋል ማለት ነው። እንደ folate ና ዚንክ ያሉ antioxidant ኦች ለወንዶችም ለሴቶችም የመራባት ችሎታን ሊያሻሽሉ ይችላሉ ማለት ነው። በሰውነቶ ውስጥ የሚገኙትን የ free radicals እንቅስቃሴም ያጠፋሉ። ይህም ሁለቱንም የወንድ የዘር ፍሬ እና የእንቁላል ሴሎችን ይጎዳል ማለት ነው። 75 ግራም በጸረ ባክቴሪያ የበለጸገ walnut በቀን መመገብ የወንድ የዘር ፍሬ ጥራትን እንደሚያሻሽል የተረጋገጠ ነው ማለት ነው። ከፍ ያለ folate አወሳሰድ ከፍ ያለ የመትከል ከእርግዝና እና ቀጥታ ከወሊድ ጋር የተያያዘ ነው ማለት ነው። እንደ ፍራፍሬ፣ አትክልት፣ ለውዝና ጥራጥሬ ያሉ ምግቦች እንደ ቫይታሚን ሲ እና ኢ፣ folate፣ beta carotene እና lutein ባሉ ጠቃሚ antioxidant ኦች የበለጸጉ ምግቦች ናቸው ማለት ነው። እነዚህን ጤናማ ምግቦች በብዛት መብላት በእርግዝና ጥረት ውስጥ ትልቅ ሚና ይፈጥራል ማለት ነው። ሁለተኛው ደግሞ ምን መሰላችሁ? በቂ ቁርስ መመገብ ይጠበቅባችኋል ማለት ነው። በቂ ቁርስ እንግዲህ መመገብ የመራባት ችግር ያለባቸውን ሴቶች ሊረዳቸው ይችላል ማለት ነው። በቂ ቁርስ መብላት የመሃንነት ዋነኛ መንስኤ የሆነውን የ polycystic ovary syndrome ወይም ደግሞ PCOS የሆርሞን ተጽዕኖን እንደሚያሻሽል የተረጋገጠ ነው ማለት ነው። PCOS ላለባቸው መካከለኛ ክብደታቸው ሴቶች በቁርስ ላይ አብዛኛውን ካሎሪያቸውን መመገብ የኢንሱሊን መጠንን በ8% እና የቴስቴስትሮን መጠንን በ50% ይቀንሳል ማለት ነው። የሁለቱም ከፍተኛ ደረጃዎች ለመካንነት አስተዋጽኦ ያደርጋሉ። ይሁን እንጂ ማታ የምትመገቡትን ምግብ መጠን ሳይቀንስ የቁርስን መጠን መጨመር ወደ ክብደት መጨመር ሊያመራ እንደሚገባ ማወቅ አለባችሁ ማለት ነው። ስለዚህ ካላችሁ የአመጋገብ style ወይም ደግሞ ካላችሁ የአመጋገብ ሁኔታ በከፍተኛ ሁኔታ መጨመር ሳይሆን ቁርስ ላይ በቂ ቁርስ መመገብ ይጠበቅባችኋል ማለት ነው። ሶስተኛው ደግሞ trans ቅባቶችን ማስወገድ ይጠበቅባችኋል ማለት ነው። ጤናማ ስብን እንግዲህ በየቀኑ መመገብ የመራባት እና አጠቃላይ ጤናን ለማሳደግ ጠቃሚ ነው ማለት ነው። ይሁን እንጂ trans ቅባቶች የኢንሱሊን ስሜታዊነት ላይ በሚያሳድሩ አሉታዊ ተጽዕኖ ምክንያት የ ovular መሃንነት የመጋለጥ እድላቸው ከፍ ያደርገዋል ማለት ነው። Trans fat እንግዲህ በተለምዶ በሃይድሮጅን የያዙ የአትክልት ዘይቶች ውስጥ ይገኛሉ። እናም አብዛኛውን ጊዜ በአንዳንድ ማርጋሪን ወይም ደግሞ የተጠበሱ ምግቦች፣ የተዘጋጁ ምርቶችና የተጋገሩ ምርቶች ውስጥ ይገኛሉ ማለት ነው። በ trans fat የበለጸገና ያልተሟላ ቅባት ያለው አመጋገብ ለወንዶችም ለሴቶችም ከመካንነት ጋር የተቆራኘ ነው። ስለዚህ trans ቅባቶችን ማስወገድ ይጠበቅባችኋል ማለት ነው። እንደዚህ packed የሆኑ ምግቦችን ከመመገብ በተቻላችሁ መጠን ብትቆጠቡ ተመራጭነት አለው ማለት ነው። የ polycystic አራተኛው ደግሞ ምንድነው? የ polycystic ovary syndrome ካለቦት ካርቦሃይድሬት መቀነስ ይጠበቅባችኋል ማለት ነው። Polycystic ovary syndrome ወይም ደግሞ PCOS የምንለው እንግዲህ ቅድም እንደገለጽኩላችሁ የመካንነት ዋነኛው መንስኤ ነው ማለት ነው። ይህ መንስኤ ወይም ደግሞ ይህ ችግር ካለባችሁ ካርቦሃይድሬትስን መቀነስ ይጠበቅባችኋል ማለት ነው። ዝቅተኛ የካርቦሃይድሬት አመጋገብ እቅድን ተከትሎ ከ45% ያነሰ ካሎሪ ከካርቦሃይድሬት የሚመነጨው በአጠቃላይ PCOS ላለባቸው ሴቶች ይመከራል ማለት ነው። የካርቦሃይድሬት አጠቃቀምን መቆጣጠር በአንዳንድ የ PCOS ገጽታዎች ላይ ጠቃሚ ተጽዕኖዎችን ያሳድራል ማለት ነው። ዝቅተኛ የካርቦሃይድሬት አመጋገብ ጤናማ ክብደት እንዲኖራችሁ እና የኢንሱሊን መጠን እንድትቀንሱ እናም ስብን እንድትቀንሱ ያበረታታል ማለት ነው። ይህ ሁሉ የወር አበባን መደበኛ እንዲሆንም ይረዳል ማለት ነው። አምስተኛ ደግሞ ጥቂት የተጣራ ምግቦችን መመገብ ይጠበቅባችኋል ማለት ነው። የተጣራ ካርቦሃይድሬትስ በተለይ ችግር ያለበት ሊሆን ይችላል። የተጣራ ካርቦሃይድሬትስ ነጭ ፓስታ፣ ዳቦና ሩዝን ጨምሮ ስኳር የበዛባቸው ምግቦች እና መጠጦችና የተቀናጁ እህሎችንም ያካትታል ማለት ነው። እነዚህ ካርቦሃይድሬቶች በፍጥነት ስለሚዋጡ በደም ውስጥ ያለው የስኳር መጠንና የኢንሱሊን መጠን መጨመርን ያስከትላል ማለት ነው። የተጣራ ካርቦሃይድሬትስ ከፍተኛ glycemic መረጃ ጠቋሚ ወይም ደግሞ GI አላቸው ማለት ነው። GI ማለት የካርቦሃይድሬትን ጥቅጥቅ ያለ ምግብ የደሙን ስኳር በከፍተኛ ሁኔታ ከፍ ያደርገዋል ማለት ነው። ኢንሱሊን እንግዲህ በኬሚካዊ መልኩ ከእንቁላል ሆርሞኖች ጋር ተመሳሳይ ነው። እነዚህ ሆርሞኖች እንቁላሎቻችንን እንዲበስሉ ይረዳሉ ማለት ነው። ወጥነት ያለው ከፍ ያለ ኢንሱሊን ሰውነታችን ምንም አያስፈልገውም ብሎ ስለሚያስብ የመራቢያ ሆርሞኖችን እንዲያመነጭ ሊያደርግ ይችላል ማለት ነው። ይህ ለእንቁላል ብስለትና እንቁላል እጥረት አስተዋጽኦ ያደርጋል ማለት ነው። PCOS እንግዲህ ከፍተኛ የኢንሱሊን መጠን ጋር የተቆራኘ በመሆኑ የተጣራ ካርቦሃይድሬትስ የበለጠ የከፋ ያደርገዋል ማለት ነው። ስድስተኛው መፍትሄ ደግሞ ተጨማሪ ፋይበር ምግብ መመገብ ይጠበቅባችኋል ማለት ነው። ፋይበር እንግዲህ በሰውነቶ ከመጠን በላይ የሆርሞኖችን እንዲያስወግዱና የደም ስኳር ሚዛን እንዲጠብቅ ይረዳል ማለት ነው። አንዳንድ የፋይበር አይነቶች ከመጠን በላይ ኤስትሮጅን በአንጀት ውስጥ በማስተሳሰር ለማስወገድ ይረዳሉ ማለት ነው። ከዚያም ከመጠን በላይ ኤስትሮጅን ከሰውነት እንደ ቆሻሻ ይወገዳል ማለት ነው። ከፍተኛ ፋይበር ያላቸው ምግቦች እንደነ ሙሉ እህል፣ ፍራፍሬ፣ አትክልትና ባቄላን ማካተት ይችላሉ። በየቀኑ ለሴቶች የሚመከረው የፋይበር መጠን በቀን 25 ግራም ሲሆን ለወንዶች ደግሞ 31 ግራም የፋይበር መጠን እንድትመገቡ ይመከራል ማለት ነው። ሰባተኛ ደግሞ የፕሮቲን ምንጮችን መለዋወጥ ነው። አንዳንድ የእንስሳት ፕሮቲኖችን እንደነ ስጋ፣ አሳ እና እንቁላል ያሉትን በአትክልት ፕሮቲን ምንጮች እንደነ ባቄላና ለውዝ ዘር መተካት የመካንነት አደጋን ከመቀነስ ጋር እጅግ በጣም የተያያዘ ነው ማለት ነው። ከጠቅላላው ካሎሪ 5% ከእንስሳት ፕሮቲን ይልቅ ከአትክልት ፕሮቲኖች ሲመጡ የእንቁላል እጢ የመካንነት አደጋን ከ50% በላይ ይቀንሳል ማለት ነው። ስለዚህ ፕሮቲን በምትመገቡበት ሰዓት እንግዲህ ከስጋ ተዋጽኦ ይልቅ ከአትክልት ተዋጽኦና ከአንዳንድ ጥራጥሬ ተዋጽኦ የምታገኟቸውን ፕሮቲኖች መመገብ ጽንስ እንዲፈጠር በከፍተኛ ሁኔታ ይረዳል ማለት ነው። ስምንተኛ ደግሞ ከፍተኛ ቅባት ያለው የወተት ተዋጽኦን መጠቀም ይጠበቅባችኋል ማለት ነው። ዝቅተኛ ቅባት ያላቸው የወተት ተዋጽኦዎች በብዛት መጠቀማችሁ የመካንነት አደጋን ሊጨምር ይችላል ማለት ነው። ነገር ግን ከፍተኛ ቅባት ያላቸው የወተት ምግቦች ሊቀንሰው ይችላል። በቀን አንድ ዝቅተኛ የስብ መጠን ያለው የወተት ተዋጽኦን በአንድ ከፍተኛ የስብ የወተት ተዋጽኦ ለመተካት መሞከር፣ ለምሳሌ አንድ ብርጭቆ ሙሉ ወተት ወይም ሙሉ እርጎ መጠቀም ትችላላችሁ ማለት ነው። ዘጠነኛ በርካታ ቫይታሚንን መውሰድ ይጠበቅባችኋል። Multivitamins ለመሃንነት የመጋለጥ እድልን ይቀንሳል። በቪታሚኖች ውስጥ ያሉት የሚገኙት micro element ኦች ጽንስ እንዲፈጠር ጠቃሚ ሚናዎች አላቸው ማለት ነው። ለማርገዝ ለሚሞክሩ ሴቶች በተለይ folate ን የያዘው multivitamin ጠቃሚ ሊሆን ይችላል ማለት ነው። አስረኛ ንቁ መሆንና እንቅስቃሴን ማድረግ ይጠበቅባችኋል ማለት ነው። የአካል ብቃት እንቅስቃሴ እንግዲህ የመራባት መጨመርን ጨምሮ ለጤናዎች ብዙ ጥቅሞች አሉት ማለት ነው። መጠነኛ የአካል ብቃት እንቅስቃሴን መጨመር አዎንታዊ ተጽዕኖዎች አሉት ለሴቶችና ለወንዶች፣ በተለይም ከመጠን በላይ ውፍረት ላለባቸው ሰዎች። ከመጠን በላይ ከፍተኛ የአካል ብቃት እንቅስቃሴን ማስወገድና መጠነኛ ማድረግ ታዲያ ይጠበቅባቸዋል ማለት ነው። ከመጠን በላይ የአካል ብቃት እንቅስቃሴ በሰውነት ውስጥ ያለውን የኃይል ሚዛን ሊለውጥ ይችላል። እናም የመራቢያ ስርዓቱ ላይ አሉታዊ ተጽዕኖ ያሳድራል ማለት ነው። እንቅስቃሴውን ለመጨመር ካቀዱ ቀስ በቀስ መጨመር ይጠበቅባቸዋል ማለት ነው። በአንድ የተነስታችሁ እጅግ በጣም ከአቅማችሁ በላይ ከፍተኛ የአካል ብቃት እንቅስቃሴን ማድረግ የወሊድ ችግር በአጠቃላይ 100% ሊያስከትል ይችላል ማለት ነው። እንቅስቃሴን በምታደርጉበት ሰዓት through gradual process ወይም ደግሞ ቀስ በቀስ ነው እንቅስቃሴያችሁን እየጨመራችሁ መሄድ የሚጠበቅባችሁ ማለት ነው። ሰውነታችሁ adaptation ን በለመደ ቁጥር እንቅስቃሴን እየጨመራችሁ ትሄዳላችሁ ማለት ነው። ከመጀመሪያውም አስቀድማችሁ ከመጠን በላይ አካል ብቃት እንቅስቃሴ የምታደርጉም ከሆነ የወሊድ ችግር ሊያስከትል ይችላል ማለት ነው። ነገር ግን እንቅስቃሴ በመጠነኛ መልኩ ማድረግ እጅግ በጣም ጽንስ እንዲፈጠር በከፍተኛ ሁኔታ ይረዳል ማለት ነው። በተቻላችሁ መጠን ረጋ ብላችሁ በቀን ለ30 ደቂቃ ያክል እንቅስቃሴን ማድረግ ይጠበቅባችኋል ማለት ነው። 11ኛ፣ ጭንቀትን ማስወገድና ዘና ማለት ይጠበቅባችኋል። ለማርገዝ እየሞከሩ ከሆነ ጭንቀት አንዱ ችግር ነው ማለት ነው። የጭንቀቶ መጠን እየጨመረ በሄደ መጠን እርጉዝ የመሆን እድሎ በከፍተኛ ሁኔታ ይቀንሳል ማለት ነው። ይህ ውጥረት ሲሰማዎት በሚከሰቱ የሆርሞን ለውጦች ምክንያት የሚከሰት ነው ማለት ነው። በርካታ ሰዎች እንግዲህ በሆርሞን ለውጥ ምክንያት እርግዝና ላይፈጠር ይችላል ማለት ነው። ምክንያቱም የሆርሞን መዛባት ይላል። የሆርሞን መዛባት ሲኖር የ period መዛባት ይኖራል። አንዳንድ ሁኔታዎች በከፍተኛ ሁኔታ ይዘበራረቁና ጽንስ የማይፈጠርበት ሁኔታ አለ ማለት ነው። ይህ የሚመጣው እንግዲህ ከመጨነቅና ጭንቀትን ካለማስወገድ ነው ማለት ነው። ስለዚህ ጭንቀትን ማስወገድ መቻል አለባችሁ። ያላችሁን life ወይም ደግሞ ያላችሁን የአኗኗር ሁኔታ ዘና ልትሉ ይገባችኋል ማለት ነው። ጭንቀት ካለ የ cortisol ሆርሞን መጠን ይጨምራል ማለት ነው። ያ ደግሞ በሙሉ ሰውነታችሁ ላይ እጅግ በጣም ከፍተኛ ተጽዕኖን ያሳድራል ማለት ነው። ስለዚህ በሆርሞን መዛባት ምክንያት የሚመጣ የእርግዝና ወይም ደግሞ የጽንስ አለመፈጠር ችግር እንግዲህ ከጭንቀትና ከሀሳብ ነው ማለት ነው። ስለዚህ ጭንቀትን ማስወገድ ይጠበቅባችኋል ማለት ነው። 12ኛ ደግሞ ምን መሰላችሁ? የካፌን መጠንን መገደብ ይጠበቅባችኋል ማለት ነው። ይህንን እንግዲህ በመጠኑ በትናንትናው አጀንዳይም አንስቼዋለሁ ማለት ነው። በየቀኑ ከ500 ሚሊግራም በላይ ካፌን የሚበሉ ሰዎች ለማርገዝ እንግዲህ አመታትን ሊፈጅባቸው ይችላል ማለት ነው። በአስተማማኝ ሁኔታ ላይ ለመሆን የካፌን ፍጆታችሁን በቀን ወደ አንድ ወይም ሁለት ኩባያ ቡና መገደብ ይጠበቅባችኋል ማለት ነው። ከመጠን በላይ ካፌንን ከመጠቀም መቆጠብ ይጠበቅባችኋል ማለት ነው። በቀን ቢያንስ ቡናና ሻይን ከአንድ ኩባያ በላይ ባትጠጡ ይመከራል ማለት ነው። ምክንያቱም በቀን ከ500 ሚሊግራም በላይ ካፌን የምትወስዱ ከሆነ የጽንስ የመፈጠር እድሉን እጅግ በጣም ለአመታት ያራዝምባችኋል ማለት ነው። 13ኛ ደግሞ ጤናማ ክብደትን መጠበቅ አለባችሁ ማለት ነው። ክብደት እንግዲህ ለወንዶችና ለሴቶች የመራባት ሁኔታን በተመለከተ ተጽዕኖ ከሚፈጥሩ ምክንያቶች አንዱና ዋነኛው ነው ማለት ነው። እንደ እውነቱ ከሆነ ዝቅተኛ ክብደት ወይም ከመጠን በላይ መወፈር ከመሃንነት መጨመር ጋር የተያያዘ ነው ማለት ነው። ይህ የሆነበት ምክንያት በሰውነታችሁ ውስጥ የተከማቸ የስብ መጠን የወር አበባ ተግባር ላይ ተጽዕኖ ስለሚያሳድር ነው ማለት ነው። ከመጠን ያለፈው ውፍረት በተለይ ከእንቁላል እጥረትና ከወር አበባ መዛባት ጋር የተቆራኘ ነው። ነገር ግን ከእንቁላል እድገት ጋር ይያያዛል ማለት ነው። እርጉዝ የመሆን እድሎችን ለማሻሻል ከመጠን በላይ ወፍራም ከሆኑ ክብደትን ለመቀነስ መሞከርና ከክብደት በታች ከሆኑ ደግሞ ክብደትን ሚዛናዊ ማድረግ ያስፈልጋል ማለት ነው። ስለዚህ ይህ እንግዲህ ለወንዶችም ለሴቶችም የሚመከር ነው ማለት ነው። ክብደታችሁን መጠነኛ ማድረግ ይጠበቅባችኋል ማለት ነው። ከመጠን በላይ ውፍረት በከፍተኛ ሁኔታ የስብ መጨመርን ያስከትላል። እንዲሁም ደግሞ underweight ከሆናችሁም እጅግ በጣም ከባድ ነው። ስለዚህ የሰውነት ሚዛናችሁን ወይም ደግሞ ክብደታችሁን መጠነኛ ማድረግ እና ጤናማ መሆን ይጠበቅባችኋል ማለት ነው። ይህ እንግዲህ ከአካል ብቃት እንቅስቃሴ ጋር የተያያዘ ነው ማለት ነው። የአካል ብቃት እንቅስቃሴ በከፍተኛ ሁኔታ በምታደርጉበት ሰዓት እንግዲህ ሚዛናዊ የሆነ የሰውነት ክብደትን እንድትጠብቁ ይረዳችኋል ማለት ነው። 14ኛ፣ በቫይታሚን ሲ የበለጸጉ ምግቦችን ወይም መጠጦችን መውሰድ ይመከራል ማለት ነው። 15ኛ ደግሞ ከመጠን በላይ አልኮል ማስወገድ ይጠበቅባችኋል ማለት ነው። አልኮልን እንግዲህ የምታስወግዱት ሴቶች ብቻ ሳትሆኑ ወንዶችም አልኮልን ማስወገድ ይጠበቅባችኋል ማለት ነው። ከመጠን በላይ አልኮልና አንዳንድ እጾችን በምትወስዱበት ሰዓት የሚፈለገው የ sperm ጥራትና content ወይም ደግሞ የወንድ የዘር ፈሳሽ እንቁላልን የመስበር አቅሙን ያጣል ማለት ነው።
ነው። ስለዚህ ወንዶችም ብትሆኑ አንዳንድ አደንዛዥ እጾችንና ከሱሶች እንዲሁም አልኮልን መውሰድ መገደብ ይጠበቅባችኋል ማለት ነው። ሴቶችም አልኮልንና እንዲሁም ደግሞ አንዳንድ ሱሶችን ማስወገድ ይጠበቅባችኋል ማለት ነው። ከመጠን በላይ አልኮልን የምትወስዱ ከሆነ እንዲሁም ደግሞ አንዳንድ ሱሶች ያለባችሁ ከሆነ ጽንስ እንዲፈጠር አይረዳም ማለት ነው። እንዲሁም ደግሞ ጽንስ ከተፈጠረ በኋላ እነዚህን ነገሮች በከፍተኛ ሁኔታ የምትወስዱ ከሆነ የጽንስ መጨናገፍ ይከሰታል ማለት ነው። ጽንሱ በከፍተኛ ሁኔታ ቶሎ በራሱ ሰዓት natural abortion ወይም ደግሞ የተፈጥሮ የጽንስ መጨናገፍ በምንለው ጽንሱ በራሱ ሰዓት ሊወርድ ይችላል ማለት ነው። ስለዚህ አንዳንድ ሱሶችን ማስወገድ መቻል ይጠበቅባችኋል ማለት ነው። ሲጃራ ማጨስንም ጨምሮ ማለት ነው። በአጠቃላይ ሱሶችን አስወግዱ። የአልኮል መጠናችሁን መገደብ ወይም ደግሞ ሙሉ በሙሉ አለመጠቀም ማለት ነው። 16ኛና የመጨረሻው ዛሬ ደግሞ የሚረዳችሁ የምናየው ምን መሰላችሁ? የተመጣጠነ ምግብን መመገብና አዎንታዊ የአኗኗር ዘይቤ ለውጦችን ማድረግ የወሊድ መጨመርን እና ሰውነቶን ለእርግዝና ለማዘጋጀት ይረዳል ማለት ነው። ይህ ማለት ምን ማለት ነው? የአኗኗር ዘይቤያችሁን እጅግ በጣም ምን ማድረግ አለባችሁ? እጅግ በጣም ማራኪ ወይም ደግሞ የተመጣጠነ ምግብ መመገብና የኑሮ ዘይቤያችሁን ማሻሻል ይጠበቅባችኋል ማለት ነው። ምክንያቱም ለረጅም ጊዜ እንግዲህ ጽንስ አልፈጠር ብሎ ያስቸገራችሁ ሰዎች ካላችሁ ከምታደርጉት የአኗኗር ዘይቤና የህይወት ለውጥና ደረጃ ስለሆነ እነዛን ሁኔታዎች ማሻሻል መቻል አለባችሁ ማለት ነው። ጥሩ የአኗኗር ዘይቤ፣ የተመጣጠነ ምግብና አንዳንድ እንቅስቃሴዎችን በአጠቃላይ እንግዲህ ሁሉም ከምን ጋር ይያያዛል ማለት ነው? ከአኗኗር ዘይቤ ጋር ይያያዛል ማለት ነው። ስለዚህ ጥሩ የአኗኗር ዘይቤን ለመሞከር ለመኖር መሞከር ይጠበቅባችኋል ማለት ነው። እንዲሁም ደግሞ ያላችሁን የጤና ችግር አንዳንድ ሁኔታዎችን ከሕክምና ባለሙያ ጋር መነጋገር ወይም ደግሞ በአቅራቢያችሁ ካለ የጤና ተቋም ጋር ሄዶ guide ማድረግ ወይም ደግሞ ማማከር፣ መነጋገር ይጠበቅባችኋል ማለት ነው። ስለዚህ ክቡራትና ክቡራን ተመልካቾቼ እነዚህን ሁላ ነገሮች በማድረግ እንግዲህ ጽንስ በከፍተኛ ሁኔታ እንዲፈጠር ይረዳችኋል ማለት ነው። እጅግ በጣም ጠቃሚ ናቸው። እነዚህን ነገሮች እንግዲህ ጽንስ እንዲፈጠር እየጣራችሁ ከሆነ፣ ጽንስ አልፈጠር ብሎ አስቸግሯችሁ ከሆነ እነዚህን ሁላ ነገሮች ማድረግ ይጠበቅባችኋል ማለት ነው። ምክንያቱም እጅግ በጣም ከባድ ነው። ጽንስ ከተፈጠረ በኋላ እነዚህን ነገሮች ባለማወቅ ጽንሱ ከአንድ ወር ከ2 ወር በኋላ በራሱ ሰዓት በ natural abortion የሚወርድበት ምክንያት አለ ማለት ነው። ስለዚህ ያንን ነገር ለማስቀረት እጅግ በጣም ራሳችሁን መንከባከብ መቻል ይጠበቅባችኋል ማለት ነው። ቢያንስ ቢያንስ እስከ 3 ወር ድረስ ራሳችሁን በከፍተኛ ሁኔታ protect ማድረግ አለባችሁ ማለት ነው። ብዙ ጊዜ ከ3 ወር በኋላ በአንዳንድ ሰዎች ላይ ነው እንጂ ጽንስ መጨናገፍ የሚከሰተው፣ እሱም ከጤና ሁኔታ ጋርና በአንዳንድ ሁኔታዎች እንጂ ከ3 ወር በኋላ በብዙ ሁኔታዎች የጽንስ መጨናገፍ ያልተለመደ ሁኔታ ነው ማለት ነው። ስለዚህ ባላችሁ ጊዜና time እነዚህ ነገሮች በማድረግ የጽንስ መጨናገፍን መከላከል እንዲሁም ደግሞ አስቀድማችሁ ራሳችሁንና ማህፀናችሁን normally ጽንስ እንዲይዝ ማዘጋጀት መቻል ትችላላችሁ ማለት ነው። ስለዚህ እነዚህን ነገሮች በደንብና በሚገባ ማድረግ ይጠበቅባችኋል ማለት ነው። በፍጹም መዘንጋት የለባችሁም ማለት ነው። ስለዚህ ክቡራት ተመልካቾቼ የዛሬው ርዕሴን እንደወደዳችሁ ተስፋ አረጋለሁ። ሁላችሁም like አድርጉ። ያላችሁን ጥያቄ ማንኛውንም ነገር በ comment እንዲሁም ደግሞ ከታች ባሉት በ social media ገጾች በመግባት መጠየቅ የምትችሉ ይሆናል ማለት ነው። አብሬያችሁ የነበርኩት እንግዲህ ዶክተር ዮሐንስ ነበርኩ። ይህንን ነገር በተቻላችሁ መጠን ጠቃሚ ስለሆነ ለሌሎችም share ማድረግ እንዳትረሱ፣ link ኡን አጋሯቸው እላለሁ። ምክንያቱም ብዙ ሰው የተጨነቀበት ነውና። በሌላ የጤና መረጃ እስከምንገናኝ ታዲያ እኔንም እናንተንም ቸር ያቆየን እላለሁ። መልካም ጊዜ፣ መልካም ቆይታ። ቻው ቻው።